ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት ሁለት ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ ተጀምሯል።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን ጉዳዮች ይዘን መጥተናል። ጥላሁን አያሌውና ቃል ኪዳን ታደሰ አብረናችሁ እንቆያለን።
ተመልካቾች፣ ወደ ቀዳሚው የኢትዮ ቢዝነስ መረጃችን እናመራለን። በተጠናቀቀው የበጀት ዓመት 18 ትሪሊየን ብር በዲጂታል ግብይት ስርዓት መከናወን ስለመቻሉ የኢትዮጵያ ብሔራዊ ባንክ አስታውቋል።
በኢትዮጵያ የዲጂታል ግብይት በከፍተኛ ሁኔታ እያደገ የመጣ ሲሆን በተጠናቀቀው የበጀት ዓመት ከአጠቃላይ የሀገሪቱ ጥቅል ምርት ከ3 እጥፍ በላይ የሆነ 18 ትሪሊየን ብር በዲጂታል የግብይት ስርዓት መከናወኑን የኢትዮጵያ ብሔራዊ ባንክ አስታውቋል።
በብሔራዊ ባንክ የክፍያ ማቋቋሚያ መዋቅር ዳይሬክተር አቶ ሰለሞን ዳምጠው ከፍተኛ ስኬት መሆኑን ጠቅሰው ውጤቱ የተገኘው ስትራቴጂ ወጥኖ በመሰራቱ ስለመሆኑም ተናግረዋል።
የዲጂታል ክፍያ ስርዓት ከ6 ዓመታት በፊት በባንኮች ብቻ ይሰጥ እንደነበረና ነገር ግን ብሔራዊ ባንክ በ2012 ዓ.ም ባወጣው ማሻሻያ ባንክ ያልሆኑ ተቋማት በዲጂታል የክፍያና የፋይናንስ አገልግሎት ሴክተሩን የሚያግዙ እንዲሁም የፋይናንስ አካታችነትና ደህንነትን ለማስፋት ትልቅ ሚና ያላቸው በመሆኑ በብሔራዊ ባንክ መፈቀዱን አስረድተዋል።
ሪፖርተር እንደዘገበው የዲጂታል ክፍያ ስርዓት እየተስፋፋ ከመጣ ወዲህ ጥሬ ገንዘብ መያዝ እየቀነሰ መሆኑን የተናገሩት ዳይሬክተሩ በተለይም በከተሞች ውስጥ ጥሬ ገንዘብ መጠቀም እየቀነሰ ስለመምጣቱም ገልጸዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ የሚተዳደሩ የልማት ድርጅቶችን ገቢ 2.5 ትሪሊየን ብር ለማድረስ አቅጃለሁ ብሏል።
በአፍሪካ ትልቅ ሀብት የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግ ከልማት ኩባንያዎቹ ከታክስ በፊት 412 ቢሊዮን ብር ትርፍ እንዲያስመዘግቡም እቅድ መያዙን ባወጣው መግለጫ አስታውቋል።
በተጠናቀቀው በጀት ዓመት በኢትዮጵያ ኢንቨስትመንት ሆልዲንግ ስር የሚተዳደሩ ልማታዊ የቢዝነስ ድርጅቶች አጠቃላይ ገቢያቸው 2.05 ትሪሊየን ብር የነበረ ሲሆን ኩባንያዎቹ በዓመቱ ያገኙት የተጣራ ትርፍ ከታክስ በፊት ደግሞ 262.7 ቢሊዮን ብር እንደነበር ተገልጿል።
ይህ ገቢና ትርፍም ከቀደመው ተመሳሳይ ወቅት ጋር ሲነጻጸር በ88% እድገት የተመዘገበበት ሲሆን የኢትዮጵያ ኢንቨስትመንት ሆልዲንግ፣ ኢትዮ ቴሌኮም፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ አየር መንገድን ጨምሮ ከ40 በላይ ግዙፍ ሀገራዊ የልማት ድርጅቶችን ያስተዳድራል። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ የዘመናዊ የብረት በሮች መገጣጠሚያ ፋብሪካ አስመርቆ ወደ ስራ ማስገባቱን አስታወቀ።
በሚድሮክ ኢንቨስትመንት ኩባንያ ስር የሚገኘው ፋብሪካው በቀን ከ300 በላይ በሮችን ማምረት ይችላል የተባለም ሲሆን ከ30 በላይ ዲዛይን ያላቸው በሮች መገጣጠም እንደሚችልም ተገልጿል።
በገላን ከተማ የተገነባው ይኸው አዲስ ፋብሪካ የውጭ ምንዛሬን በማስቀረት በኩል የራሱ አስተዋጽኦ ከማድረጉ ባሻገር ምርቶችን በተመጣጣኝ ዋጋ ለገበያ እንደሚያቀርብም ተነግሯል።
ይህ ፋብሪካ የብረት በሮችን ነው የሚጠቀመው። እጅግ በጣም አስተማማኝ የ security door ተብሎ ከሚጠቀስ ውስጥ ነው አንዱ። ሁለተኛ ደግሞ fire rated door የምንለው እሳትን መከላከል የሚችል በር ነው።
የሀገራችን የለውጥ ባንዲራ የአውለብላቢ ፕሮጀክቶች መሃል አንዱ የሆነው የመሐመድያ ሪል ስቴት ፕሮጀክት የ1 ቢሊዮን ዶላር ግንባታ እያካሄደ መሆኑ ይታወቃል። ያ ፕሮጀክትም ጭምር ይህንን በር ይጠቀማል። በጅማ፣ በአዋሳ፣ በአዲስ አበባ በምንሰራቸው የሸራተን ሆቴሎች ይህንን በር እንጠቀማለን። ይህንን ካደረግን ሌሎች አልሚዎችም በሚሰሯቸው የመኖሪያ፣ የ commercial፣ የሆስፒታል፣ የቢሮ ግንባታዎች ይጠቀማሉ ብለን ተስፋ እናደርጋለን። በዚህም ሀገሪቷ ትክክለኛ import substitution ስራ ሰራች ማለት ነው።
ለጊዜው 150 ሰው ስራ እድል ፈጥሯል። ከተወሰነ ጊዜ በኋላ ከ250 በላይ ስራ እድል ይፈጥራል። ዋናው ምክንያት ደግሞ በቀን ከ300 በር በላይ እናመርታለን። ከውጭ ምንዛሪ ጋር እንግዲህ በእኛ analysis በትንሹ ከ50 ሚሊዮን በላይ በአመት ማዳን እንችላለን የሚል ግምገማ አለ። ብዙ አይነት በሮች አሉ። በአሻራ የሚከፈት፣ scan የሚያደርግ፣ ከውጭ ማን እንደመጣ በ password፣ በካርድ፣ በቁልፍ እነዚህንም ደግሞ አንድ ላይ አጣምሮ መጠቀም የሚያስችል ቴክኖሎጂ አለው። እስካሁን ሲሸጥበት ከነበረው በእጅጉ በከፍተኛ ደረጃ ይቀንሳል ብለን ተስፋ እናደርጋለን። ወደ 40 አካባቢ የሚጠጋ ይሆናል ብለን እናስባለን።
በዛሬ ዕለት የተመረቀው የ decorative steel door በእይታ ባያያዙ ከማንኛውም የእንጨት ወይም የአልሙኒየም በር ያላነሰ፣ በጥንካሬው ደግሞ ብረትን የያዘ፣ በሙሉ የዓለም ቴክኖሎጂ በደረሰበት computerized እና robotic ማሽኖች የተገጠሙለት በመሆኑ ግንባታ ላይ የተሳተፉ አልሚዎች የእነሱን ትልቅ ችግር ተግዳሮት ሊፈታ የሚችል ነው ብለን እናምናለን።
Target market ኣችን አንደኛ በጣም ሰፊውን ህዝብ ያማከለ የሚሆነው individuals ነው። ሌላው ሆቴል የሚሰሩ ኩባንያዎች ወይም ድርጅቶች ናቸው። Real estate ኦች፣ በተለይ ከሆስፒታል ጋር በተገናኘ የ fire rated የሚባለው ወይንም በአደጋ ጊዜ መውጫ በር የሚባለው እሱን መስራት እንችላለን።
አጠቃላይ ፕሮጀክቱ ወደ 127 ሚሊዮን ብር በላይ ነው። ይሄ company ለመንግስትም ለሀገርም ትልቅ አስተዋጽኦ አድርጓል።